بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، ውድ የፕሮግራማችን ተከታታዮች፣ ቁርአናዊ ታሪኮችን በሶስት ደረጃ ከፍለን በሰፊው ለረጅም ጊዜ ስንተነትን ቆይተናል። ለማስታወስ ያህል ወደ ኋላ መለስ ብለን ቁርአን ውስጥ የተተረኩ ታሪኮች ለሶስት ይከፈላሉ። አንደኛውና ሰፊውን ቦታ የያዘው የነቢያት ታሪክ ነው። የ24 ነብይ ታሪክ በሰፊው ተመልክተናል፣ አልሐምዱሊላህ። ሁለተኛው ደግሞ ታሪካቸው ቦታቸውና ዘመናቸው በውል ባይታወቅም ከታሪካቸው አስተማሪ የተባለው ክፍል ብቻ ተቀንጭቦ የቀረበ ታሪክ ነው። እነሱንም ቢሆን ወደ 14 ቅሳዎችን ተመልክተናል። ዛሬ ከቅሰቱ አስሐብል ኡኽዱድ ባለፈው ፕሮግራም ካነሳነው ጋራ የመጨረሻውን እየደረስን ያለነው። ሶስተኛው ደግሞ የነብያችን ሰለላሁ ዐለይሂ ወሰለም ታሪክና በነብዩ ዘመን የተከሰተ ታሪክ ክፍል ነው። ወደሱ ነው እየተሸጋገርን ያለነው። እሱ እንግዲህ ረጅም ዘመን ሊወስድብን ይችላል። ኢንሻአላህ ግን ዛሬ ለመንደርደሪያ የሚሆንንን ያክል እናቀርባለን። ባለፈው ፕሮግራም ያነሳነው አንድ ጉዳይ አለ። ያም ምንድነው? የአስሐቡል ፊል ወይም የዝሆኗ ባለቤቶች ታሪክ ነው። የዝሆኑ ባለቤቶች የተባሉት ሐበሻውያን የመንን ይቆጣጠሩ የነበሩ የሐበሻው ንጉስ የላካቸው ሰራዊቶች ናቸው። የካዕባን ታሪክ ሲሰሙ ካዕባን ለማፍረስ በአብርሃ መሪነት ወደዚያ ወደ መካ አምርተው መጨረሻ ግን አላህ Subhanahu Wa Ta'ala ሁኔታ እንዲጠፉ እንዳደረገ ተመልክተናል። ይህ ክስተት የተከሰተው በሙሐረም ወር ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው 50 ወይም 55 ቀን በፊት ነው። ብዙ የታሪክ ሰዎች እንደተናገሩት ፌብሩዋሪ መጨረሻ ወይም ማርች መጀመሪያ አካባቢ 571 ዓመተ ልደት እንደ አውሮፓውያን አቆጣጠር ይሄ ክስተት ተከስቷል። ቁርአን ባጭሩ ጠቅሶታል። በታሪክ ግን በሰፊው የሚታወቅና በሰፊው የሚነገርለት ክስተት ነው። አንድ ጥያቄ መነሳት አለበት እዚህ ቦታ ላይ። በዛን ዘመን ሐበሾች ከአረቦች የተሻለ ደረጃ ላይ ነበሩ፣ በእምነት ደረጃ ቢሆን። ምክንያቱም የዒሳ ተከታዮች ናቸው፣ ሰማያዊ እምነትን የሚከተሉ ናቸው። እንደውም ያኔ ከመበረዝም የራቀ ነበረ ሐበሾች ይከተሉት የነበረው ይባላል። በዚህ ደረጃ ሆነው እያለ ተአምሩ ግን የተከሰተው ለመካ ነው። ይሄ ለምን ይሆን የሚል ጥያቄ ነው መነሳት ያለበት። መልሱ ምንድነው የሚሆነው? ሐበሾች የዛን ጊዜ ከሃይማኖት አኳያ የተሻሉ ቢሆኑም እዚያ ቦታ ላይ አላህ ሊሰራው የፈለገው ከዚህ ከፍ ያለ ጎላ ያለ ተአምር ስላለ ለዚያ መሰረት እየጣለ ነው። የመጨረሻ ነብይ ከዛ ቦታ ስለሚላክ፣ ካዕባ በኢብራሂም የተውሂድ ማዕከል እንድትሆን ስለተገነባችና በመጨረሻው ነብይም የተውሂድ ማዕከልነቷ እንዲቀጥል አላህ ስለፈለገ አስቀድሞ ተምሂድ ወይም መሰረት መጣል ፈልጎ ነው ማለት ነው። የነስራንያ ዘመን አከተመ፣ የኢስላም የተውሂድ ዘመን ደግሞ እንዲሁ እነሆ መጣ ማለትን ሊያበስርና ሊተነብይ ነው ማለት ነው። ኢብኑ ከሲር ረሂመሁላህ እንዲህ ይላሉ፣ ወካኑ ቀውመን ነሳራ፣ ነሳራ ሰዎች ነበሩ ሐበሻውያን። ወካነ ዲኑሁም ኢዝ ዛከ أقرب حالا مما كان عليه قريش من عبادة الأوثان። ቁረይሾች ከነበሩበት የጣዖት አምልኮ የተሻለ ሁኔታ ላይ የነበረው የሐበሾቹ ሃይማኖት ነው። ولكن كان هذا من باب الإرهاص፣ ይሄ ግን ኢርሃስ ነው። አላህ Subhanahu Wa Ta'ala ከነብይነት በፊት የሚያሳየው የነብይ ተአምር ነው። والتوطئة لمبعث رسول الله صلى الله عليه وسلم فإنه ولد في ذلك العام على أرجح الأقوال، على أشهر الأقوال። በዚያን ዓመት ነው ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት። ስለዚህ ምን ማለት ነው አሉ። ولسان حال القدر يقول لم ننصركم يا معشر قريش على الحبشة لخيريتكم عليهم። እናንተ ቁረይሾች እኛ ዛሬ የረዳናችሁ በሐበሾች ላይ ከሐበሾች የተሻላችሁ ስለሆናችሁ አይደለም። ወላኪን صيانة للبيت العتيق ነገር ግን የተከበረውን ታሪካዊ ቤት ለመጠበቅና الذي سنشرفه ونعظمه ونوقره ببعثة النبي محمد صلى الله عليه وسلم خاتم الأنبياء የመጨረሻውን ነብይ ባጠገቡ ለመላክና የመጨረሻው ሪሳላ ይዞ በሚመጣው ሰው ልናከብረው ፈልገን ነው። የተሻለ የበለጠ ነገር ለመስራት ተፈልጎ የተከሰተ ነገር እንጂ ሐበሾች እንዳውም የተሻሉ ነበሩ በዛን ሰዓት ይላሉ። ኢብኑ ተይሚያም ይህንኑ ሐሳብ ይደግማሉ። وكان ذلك عام مولد النبي صلى الله عليه وسلم وكان جيران البيت مشركين يعبدون الأصنام የቤቱ ጎረቤቶች ሙሽሪኮች ነበሩ፣ ጣዖት ነበር የሚገዙት። ودين النصارى خير من دينهم የነሳራዎች ሃይማኖት ከነሱ የተሻለ ነው። فعلم بذلك أن هذه الآية لم تكن لأهل جيران البيت لأجل جيران البيت ለቤቱ ጎረቤቶች ተብሎ አይደለም ይሄ የተፈጸመው፣ بل كان لأجل البيت أو لأجل النبي صلى الله عليه وسلم الذي ولد به في ذلك العام ወይ ለቤቱ ክብር የተደረገ ነው ወይ ደግሞ በዚያን ዓመት ለተወለደው ነብይ ክብር የተደረገ ነው ይሄ ተአምር ይላሉ። ኡመየት ብኑ አቢ ሰልት የተባለ የአህለል ኪታብ ሊቅ ግጥም መግጠም ይወድ ነበርና በዚህ ጉዳይ ላይ እንዲህ ይላል። حبس الفيل بالمغمس حتى صار يحبو كأنه معقور لازما حلقة الجيران كما قد من صخر كبكب محدور حوله من ملوك كندة أبطال ملاويث في الحروب صقور خلفوه ثم اذعروا جميعا كلهم عظم ساقه مكسور كل دين يوم القيامة عند الله إلا دين الحنيفة بور። ወድቀው እንዴት እንደተመለሱ ይናገርና ማንኛውም ሃይማኖት አላህ ዘንድ ውድቅ ነው ትክክለኛው ሃይማኖት ብቻ ሲቀር ይላል። እና ይሄ ታሪክ እንግዲህ በዚህ መልኩ ተከሰተ። አላሁ Subhanahu Wa Ta'ala የካዕባን ክብር አሳየበት፣ የካዕባን ታላቅነት አሳየበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሁደይቢያ ዓመት ወደ መካ ሲገቡ መንገድ ላይ ግመላቸው አነኮፈች። ቀስዋ ትባላለች። ኸለአት القصዋ ብለው ሰዎች ተናገሩ። አነኮፈች እኮ ይህች ግመል ሲሉ ቃለ ማ ኸለአት القصዋء ወማ ዛከ ለሃ ቢኹሉቅ፣ ቀስዋ አነኮፈችማ ማለት አይቻልም፣ ይሄ አይደለም ባህሪዋም አይደለ ይሄ። ወላኪን ሐበሰሃ ሐቢሱል ፊል፣ ዝሆኖቹን ያገደው ጌታ እሷንም ማሰናከላት እንጂ አሉ። እና ዝሆኖቹን ያሰናከለው አላህ ረብል ዓለሚን በራሱ ጥበብ ነው። እና ወለዚ ነፍሲ ቢየዲሂ ላ የስአሉኒ ኹጠተን ዩዐዚሙነ ቢሃ በይተ አላህ ሑሩማት ላሂ ኢላ አዕጠይቱሁም ኢያሃ፣ ህይወቴ በእጁ ባለችው በአላህ እምላለሁ የአላህን ቤት የአላህን ሑሩማት የሚያከብሩበት የትኛውንም እቅድ ቢያቀርቡ እቀበላቸዋለሁ ብለው ተናገሩ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ በኋላ ነብዩ ተወለዱ። ነብዩ እንደሚወለዱ ብሎም እንደሚላኩና የመጨረሻው ተልኳቸውን ዓለም አቀፍ ይዘት ያለውን ይዘው ለዓለም እንደሚያዳርሱ ከዚህ በፊት በተደጋጋሚ እንደጠቆምነውም ሁሉ የቀደምት ነቢያቶች ተንብየዋል። የቀደምት መጽሐፎች ላይ ሰፍረዋል። ነቢያቶች ቃል ገብተዋል፣ ተናግረውታል። የተወሰኑ ጥቅሶችን ለአብነት ያህል ማንሳት እንችላለን። قال الله تبارك وتعالى: وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به. የነቢያትን ቃል ኪዳን የያዝን ጊዜ የነበረውን አስታውስ። ኪታብ የሰጠኋችሁ ጥበብም የሰጠኋችሁ ከዚያ በኋላ ነቢይ የመጣ እንደሆነ ልታምኑበት ቃል ግቡ አላቸው። ወለተንሱሩነሁ ልትረዱትም። ይህንን ሲላቸው እሺ አሉ። ቃለ አአቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ፣ አመናችሁ በዚህም የኔን ቃል ኪዳን ተቀበላችሁ ማለት ነውን አላቸው። ቃሉ አቅረርና፣ አዎ አምነናል ተቀበልን አሉ። ቃለ ፈሽሀዱ ወአነ ማዕኩም ሚነ ሻሂዲን፣ መስክሩ እንግዲህ በዚህ ጉዳይ ላይ እኔም ከእናንተው መካከል ከመስካሪዎቹ አንዱ ነኝ አለ። ነብዩ ሰለላሁ ዐለይሂ ወሰለም የኢብራሂምና የኢስማዒል የጋራ ዱዓ ውጤት ናቸው። ኢብራሂምና እስማዒል ካዕባን ሲገነቡ በህብረ ዜማ ያደርጉት የነበረው ዱዓ በቁርአን ተጠቅሷል። እንዲህ በማለት ረበና ወብዓት ፊህም ረሱለን ሚንሁም፣ ጌታችን ሆይ ከአብራካቸው ክፋይ የሆነ መልእክተኛ በእነሱ መካከል ላክ። የትሉ ዐለይሂም አያቲከ ወዩዐልሙሁም الكتاب والሕክማ፣ ተአምሮችህን አንቀጾችህን የሚያነብላቸው ጥበብና መጽሐፍን የሚያስተምራቸው መጽሐፍና ጥበብን የሚያስተምራቸውን ነብይ ላክ። ወዩዘኪህም ከውስጥ ቁሸትም የሚያጸዳቸው የሆነን ከንፍቅና፣ ከምቀኝነት፣ ከጥላቻ፣ ከቂም፣ ከተለያዩ የውስጥ በሽታዎች የሚያጸዳቸውና መጽሐፍና ጥበብን የሚያስተምራቸው ነብይ ላክ ብለው ዱዓ አደረጉ። ኢነከ አንተ العزيز الحكيم፣ አንተ ኃያልና ጥበበኛ ጌታ ነህና ብለው ማለት ነው። የዚህ ዱዓ ውጤት በነብዩ ሰለላሁ ዐለይሂ ወሰለም ላይ ታይቷል። ከኢብራሂምና ከእስማኤል የጋራ ዝርያ የወጣ ጥበብን ያስተማረ መጽሐፍን ያስተማረ ከመጥፎ ባህሪያት ያላቀቀ ነብይ ካለ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና ማለት ነው። ዒሳ ብኑ መርየምም በዚህ ጉዳይ ላይ ትንቢት ይናገሩ እንደነበረ በግልጽ በቁርአን ሰፍሯል። ከዚህ በፊትም ጠቁም ያለው يقول الله تبارك وتعالى وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم جميعا፣ የመርየም ልጅ ዒሳ እናንተ የእስራኤል ልጆች ሆይ እኔ ለእናንተ በአጠቃላይ የአላህ መልእክተኛ ነኝ ያለ ጊዜ የነበረውን አስታውሱ። ሙሰድቀን ሊማ በይነ የደየ من الተውራት፣ ከኔ ፊት ለፊት የነበረውን ተውራት እውነተኝነቱን የማረጋግጥ ሲሆን ወሙበሸረን ቢረሱል የእቲ ሚን ባዕዲ፣ ከኔ በኋላ የሚመጣ መልእክተኛም የማበስር ሲሆን እነሆ ተልኬያለሁ። ያ መልእክተኛ ደግሞ እስሙሁ አሕመድ፣ ስሙ አሕመድ ይባላል ብለው ተነበዩ። فلما جاءهم بالبينات قالوا هذا سحر مبين። በሐዲስ ደረጃ روى الإمام أحمد والطبراني رحمهما الله تعالى عن أبي أمامة صدي بن عجلان الباهلي رضي الله عنه قال قلت يا نبي الله ما كان بدء أمرك، ما كان أول بدء أمرك، የመጀመሪያ የእርሶ ነገር ጅማሬው እንዴት ነበረ? እንደው ከመነሻው ቢያጫውቱኝ አለ። قال دعوة أبي إبراهيم፣ የአባቴ ኢብራሂም ዱዓ ነው። ወቡሽራ ዒሳ፣ የዒሳ ብስራትና እናቴም ደግሞ ህልም አይታለች ይላል። ይህን ታሪክ ካፍታ ቆይታ በኋላ ኢንሻአላህ እንቀጥላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾቻችን ፕሮግራማችን ቀጥሏል። ስለ ነብዩ መምጣት ሰለላሁ ዐለይሂ ወሰለም የተተነበዩ አንዳንድ ትንቢቶችን እየጠቆምን ነበረ ያቆምነው። በቡኻሪ የተዘገበ ደግሞ አንድ ጥቅስ ላንሳላችሁ። في صحيح البخاري عن عطاء بن يسار رضي الله رحمه الله قال لقيت عبد الله بن عمرو رضي الله عنهما قال قلت أخبرني عن صفة رسول الله صلى الله عليه وسلم። ስለ ነቢዩ ታሪክ ወይም ደግሞ ስለሳቸው ባህሪ የተተነበየውን በተውራት ላይ ያነበብከውን ንገረኝ አልኩት አብዱላህ ብኑ ዐምርን ይላል። አብዱላህ ብኑ ዐምር በነገራችን ላይ የቀደምት መጽሐፎችን ያገለባበጠ ሊቅ ነበረ፣ ሰሐቢይ ነው።
قال أجل والله إنه لموصوف في التوراة ببعض صفته في القرآن። በተውራት ውስጥ የተገለጸው የእሳቸው ባህሪ ከፊል በቁርአን ውስጥ የተጠቀሰው ነገር ነው እዛ የምናገኘው አለና يا أيها النبي إنا أرسلناك شاهدا ومبشرا ونذيرا፣ አንተ ነብዩ ሆይ መስካሪ አብሳሪና አስጠንቃቂ አድርገን ልከነሃል። ወሒርዘን ልልኡምይን ለመሀይማንም መድኃኒት ወይም ደግሞ ጠባቂ ትሆን ዘንድ ተልከሃል። አንተ ዓብዲ ወረሱሊ፣ አንተ ባሪያዬ ነህ መልእክተኛዬ ነህ። ሰመይቱከ ልሙተወኪል፣ በጌታው የተመካው ብዬ ሰይሜሃለሁ ይላል አለ ተውራት ላይ ያየሁት ጥቅስ። ለይሰ ቢፈድን ወላ ገሊዝ፣ ጨካኝ አይደለም፣ ደረቅም ወይም ደግሞ አስቸጋሪ አይደለም። ወላ ሰኻብን ፊል አስዋቅ፣ በየገበያው እየዞረ የሚለፈልፍ ጯሂም አይደለም። ወላ የድፈዑ ሰይአተ ቢሰይአ፣ ክፉን በክፉ የሚመልስ አይደለም። ሰዎች ክፉ ቢያመጡበት በመልካም የሚመልስ እንጂ። ወላኪን የዕፉ ወየግፊር፣ ይቅር የሚል የሚምር የሆነ ነብይ ነው። ወለን የቅቢضሁ አላሁ ሐታ ዩቂመ ብሂ ልሚለተ ልዐውጃ፣ የተጠማዘዘችዋን መንገድ ሳያቃናበትም አላህ አይገለውም። ቢአን የቁሉ ላኢላሃ ኢላላህ፣ ላኢላሃ ኢላላህ በማለት ሰዎች ወደ ቀናው ሳይመለሱ አይሞትም። ወየፍተሐ ቢሃ አዕዩነን ዑምያ፣ የታወሩ አይኖችን ሳይከፍት፣ ወአዛናን ሱማ፣ የደነቀሩ ጆሮዎችን ሳይከፍት፣ ወቁሉበን ጉልፋ፣ የተዘጉ ልቦናዎችን ሳይከፍት አይወስደውም። ትልቅ ስራ የሚሰራ ነብይ ነው የሚል ጥቅስ ተውራት ላይ አይቻለሁኝ ይላል። የመጽሐፉ ባለቤቶች ስለመጨረሻው ነብይ እንደሚያውቁ በቁርአን ይጠቅሳል። የቁሉ ላሁ ዐዘ ወጀል አለዚነ አተይናሁም ልኪታብ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። እነዚያ መጽሐፍ የተሰጡ ሰዎች ይህንን ነቢይ ያውቁታል ልክ ልጆቻቸውን እንደሚያውቋል። ወልዶ ያሳደገውን ልጅ ማወቅ ማንም የሚያዳግተው ሰው የለም። ወኢነ ፈሪቀን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን፣ ግን ከነሱ የሆኑ ቡድኖች ሐቅን እያወቁ ይደብቃሉ። አብዱላህ ብኑ ሰላም የተባለ ከአይሁድ ወደ እስላም የገባ አንድ ሊቅ እንዲህ ይላል። እኔማ አለ ስለ ነብዩ ማውቀው ልጆችን ከማውቀው የበለጠ ነዋል። ስለሳቸው ማውቀው በተውራት ተነግሮኝ በቁርአን ተነግሮኝ በተግባር አይቼ ነዋል። እርግጠኛ ነኝ። ስለ ልጆቼ ግን ምናልባትም ባለቤቴ ተሳስታ የፈጸመችው ነገር ካለ ማውቅ የለኝም፣ በቤቴ ስለተወለደ ብቻ ነው ልጅ የምለው ይላል። እና እውቀቱ በጣም ጥልቅ መሆኑን ለመግለጽ ማለት ነው። وقال تبارك وتعالى أولم يكن لهم آية أن يعلمه علماء بني إسرائيل፣ የእስራኤል ቤተሰብ ሊቃውንቶች ማወቃቸው ተአምር አልሆነላቸውም እንዴ ይላል። ያውቁታል እኮ እሱ ይሄ ራሱ በቂ ነው ማለት ነው። وقال تعالى وإن الذين أوتوا الكتاب ليعلمون أنه الحق من ربهم፣ እነዚያ መጽሐፍ የተሰጡ ሰዎች ከጌታቸው ሐቅ መሆኑን በትክክል ያውቁታል። ወማ ላሁ ቢጋፊልን ዐማ ያዕመሉን፣ አላህ እነሱ ከሚሰሩት ስራ የዘነጋ ጌታ አይደለም። ወለማ ጃአሁም ኪታቡ ምን ዒንድ ላሂ ሙሰድቁን ሊማ መዐሁም ወካኑ ሚን ቀብሉ የስተፍቲሑነ ዐለ አለዚነ ከፈሩ፣ ከጌታ በኩል የሆነ ኪታብ እነሱ ዘንድ ያለውን ተውራት ምንጩ ከአላህ መሆኑን እውነተኝነቱን የሚያረጋግጥ ሆኖ ሲመጣላቸው ካዱ። ድሮ ግን የመጨረሻው ነቢይ አላህ ቶሎ ያምጣልን እንጂ ከሱ ጋር ሁነን እንፋለማችኋለን እያሉ በአረቦች ላይ ይዝቱ ነበረ። ፈለማ ጃአሁም ማ ዐረፉ ከፈሩ ብሂ ፈለዕነቱላሂ ዐለል ካፊሪን፣ የሚያውቁት ነገር የመጣ ጊዜ ካዱ። የአላህ እርግማን በከሃዲያን ላይ ይውረድ ይላል። እንደሚያውቁ በሌላ አንቀጽ ሲያረጋግጥ الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل፣ በተውራትና በኢንጂል ተጽፎ የሚያገኙት ያንን የማይጽፍ የሆነውን መልእክተኛ የማያነብ የሆነውን يأمرهم بالمعروف وينهاهم عن المنكر፣ በመልካም የሚያዛቸው ከመጥፎ የሚከለክላቸው፣ ጥሩ ነገሮችን የሚፈቅድላቸው መጥፎዎችን እርም የሚያደርግባቸው፣ የህግ ጫናዎችን ከላያቸው ላይ የሚጥል፣ እንዛዝላዎችን ከነሱ ላይ የሚያወርድ፣ ويحل لهم الطيبات ويحرم عليهم الخبائث ويضع عنهم إصرهم والأغلال التي كانت عليهم፣ ይሄንን እኮ በአግባቡ ያውቁታል። والذين آتيناهم الكتاب يعلمون أنه منزل من ربك بالحق እነዚያ መጽሐፍ የሰጠናቸው ከጌታህ በኩል በትክክል የተወረደ መሆኑን ያውቁታል ይላል። ወኢነሁ ለፊ ዙቡር الأولين በቀደምት ህዝቦችም መዛግብትና መጽሐፍት ላይ የሰፈረ ነው ይላል። እና ከመጽሐፍቶቻቸው የነብዩን ዝናና ትንቢት ለመሰረዝ የተቻላቸውን ያህል ቢሞክሩም አሁንም ጭምር የተወሰኑ ጥቅሶች ያልጠፉ እናገኛለን። እውነትን ከቦታው ጨርሶ ማጥፋት ስለማይቻል ማለት ነው። ለምሳሌ በተውራት ውስጥ ካሉት መካከል አላህ ለሙሳ እንዲህ ብሏል ብለዋል። إني مقيم لهم نبيا مثلك من بين إخوتهم ከወንድሞቻቸው መካከል እንዳንተ አይነት ነብይ እቀሰቅስላቸዋለሁ አለ። ከእስራኤላውያን ወንድሞች። የእስራኤላውያን ወንድሞች ደግሞ አረቦች ናቸው። ምክንያቱም የአረቦች አባት እስማኤል ነው፣ የኢብራሂም ልጅ። የእስራኤሎች አባት ደግሞ ኢስሐቅ ነው፣ የኢብራሂም ልጅ ነው እሱም። ስለዚህ ወንድሞቻቸው የሚባሉት በሌላ አንቀጽ ደግሞ ብዙ ተውራት ላይ ሚን በኒ ዑሙመቲከ የሚልም አለ፣ ካጎትህ ቤተሰቦች ይላል። ከነዛ መካከል ነብይ ልካለሁ እንዳንተ አለ፣ እንደ ሙሳ ማለት ነው። ክርስቶስ እንደ ሙሳ አይደለም፣ በብዙ መልኩ ይለያል። ባወላለዱም ሆነ በተልእኮ በሁሉ መልኩ ይለያል። እንደ ሙሳ የሆኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነው። እና ያንን ነብይ የላኩ ጊዜ ወአዩማ ረጁልን ለም የስማዕ ከሊማቲ التي يؤديها ذلك الرجل باسمي أنا أنتقم منه፣ ማንኛውም በዚያ ያ ሰው የሚያደርሰውን መልእክትና የኔን ቃል የማይቀበል ሰው እኔ እቀጣዋለሁ እበቀለዋለሁ ብሎ ተናግሯል ይላል። ይሄ ግልጽ ትንቢት ነው። በጣም በርካታ ትንቢቶችን ከብሉይ ኪዳንም ከአዲስ ኪዳንም የተሰባሰቡ አሉ። በእርግጥ እንደ ምንጭነት እንደ ማስረጃነት ከዚያ መዋስ ያስፈልገናል ማለት ሳይሆን እንደው ለ information ያህል ለመጠቋቆም ነው። ግን አሁን እሱን ትቼ ወደ ቁርአኑ እመለሳለሁ። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት የአቡ ጣሊብ መንደር በሚባለው في شعب بني هاشم በሰኞ ንጋት ላይ ረቢዕ አልአወል 12 ወይም ከረቢዕ አልአወል ሁለተኛው ቀን አይደለም ስምንተኛው ቀን አይደለም ዘጠነኛው ላይ ነው የሚሉ ቀኑን አስመልክቶ የተዘገቡ የተለያዩ ዘገባዎች አሉ። ወሩ ግን ረቢዕ አልአወል ነው በሚለው ላይ አንዳችም ልዩነት የለም። ዘጠነኛው ነው የሚለውን ብዙ ሊቃውንቶች አጠናክረውት እናገኛለን። በአስረኛው ቀን ነው የሚሉም አሉ። አላኩል ሐል በዚህ ቀን ተወለዱ። የተወለዱት በዝሆኑ አመት ነው። እንደ አውሮፓውያን አቆጣጠር 771 ዓመተ ልደት ላይ ነው። ለዚህ ማስረጃ ደግሞ روى ابن إسحاق والترمذي وأحمد والحاكم عن قيس بن مخرمة رضي الله عنه قال: ولدت أنا ورسول الله صلى الله عليه وسلم عام الفيل وكنا لدين. እኔና የአላህ መልእክተኛ የዝሆኑ አመት ውስጥ ነው የተወለድነው፣ ባልንጀራዎች ነበርን ይላል። ማለት በእድሜ ባልንጀራ ነን ለማለት ነው። قال الذهبي إسناده حسن። ኪስራ አኑሸርዋን የተባለው ንጉስ በነገሰ በ40ኛው አመት በሰኞ ቀን መሆኑን አስመልክቶ በሰሒሕ ሙስሊምም የተዘገበ ሐዲስ አለ። روى مسلم وأحمد رحمهم الله عن أبي قتادة الأنصاري رضي الله عنه أن النبي صلى الله عليه وسلم سئل عن صوم يوم الاثنين، ስለ ሰኞ ቀን ጾም ተጠየቁ። قال ذاك يوم ولدت فيه፣ ይሄ እኔ የተወለድኩበት ቀን ነው። ذاك يوم ولدت فيه ويوم بعثت أو أنزل علي فيه፣ ወይም ደግሞ የተላኩበትና ወህይ የወረደበትም ቀን ይኸው ቀን ነው ይላሉ። የቀደምት ነብዮችን የ24ቱን ታሪክ ተናግረን ካጠናቀቅን አይቀር ወደ መጨረሻው ነብይ ታሪክ እየተሸጋገርን ነው። ልብ በሉ እንግዲህ ከዚህ በኋላ በተከታታይ የእሳቸውን ታሪክ የአላህ ፍቃድ ከሆነ በሰፊው እንተነትናለን ማለት ነው። ስለ አወላለዳቸው ነው አሁን ዛሬ እየተነጋገርን ያለነው። እሳቸው ሲወለዱ አዋላጅ የነበረችው የአብዱራህማን ኢብኑ ዐውፍ እናት ሸፋ ትባላለች። የእሳቸው ልደት ብርሃን ነበር ለዓለም። ዓለም እንዳዲስ የተስፋ ጭላንጭል ያየችበት፣ በመላካቸው ደግሞ የኢማን ብርሃን ችቦ እንደ አዲስ የተለኮሰበት አጋጣሚ ነው። ስለዚህ ይህንን ታሪክ በጥልቀት በስፋት መማማርና ማወቅ ያስፈልጋል። ولد الهدى فالكائنات ضياء وفم الزمان تبسم وثناء والروح والملأ الملائك حوله للدين والدنيا به بشراء والعرش يزهو والحظيرة تزدهي والمنتهى والسدرة العصماء بك بشر الله السماء فزينت وتضوعت مسكا بك الغبراء يوم يتيه على الزمان صباحه ومساؤه بمحمد والضاء። በጣም ሰፊ የሆነ ግጥም ነው እንደው ላብነት ያክል ያነበብኩት። ይህንን በአረበኛ የተገጠመ ግጥም ወደ አማርኛ ለማዞር ያክል እሳቸው ሲወለዱ ብርሃን ተወለደ ነው የሚለው። ሰማይ አሸበረቀች፣ ምድር አማረች፣ ዓለም እንዳዲስ ብርሃን አየች ይላል። ይህን ብርሃን እንዴት እንደሆነ በሰፊው እንመለከታለን። የዛሬው ሰዓታችን እያለቀ ስለሆነ ግን ከዛሬ በኋላ በሚመጡ ተከታታይ ፕሮግራሞች እንደምትጠብቁን ተስፋ እናደርጋለን። እስከዚያው በሰላም ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።